እኮ በምን ምክንያት ሞተች የሚለው እንኳ አንድ ጊዜ ወርቅነሽ mute አድርጋለች። ለምን እንደሆነ ታውቃለህ? እንትን ብላለች። አንድ ጊዜ 5 ደቂቃ ጠብቁኝ አባቶች ጋር ነኝ ብላ ስላለች ለዛ ነው።
Okay.
እሷ እኮ እንትን ብየው ነበረ እያለች ነበረ። ለዛ ነው።
ማን ያ በቀደም I think እኮ አንቺ ጋር ገብታ እንደዚህ አይነት አንድ ልጅ የምትመጣ ልጅ አለች አደራህን ያልሽኝ ነች።
ብዬ ነበረ። አዎ፣ ብዬ ነበረ። ለዛ ነው።
Message አላስቀመጡልኝም። እንጃ እኔ ያየሁት message የለም። እኔ ወስደዋለሁ። የት ነው የሚሄደው? User እስቲ ሚኒባስ ሹፌር ነህ ከሆንክ እስቲ request ላክና ግባ። Request ላክና ሚኒባስ ሹፌር ከሆንክ ወይም እንዲህ የምታውቁ፣ በነገራችን ላይ በዚህ አጋጣሚ እንደዚህ አይነት በአጣዳፊ ሁኔታ ላይ ለሚከሰት ነገር የምትተባበሩልን ሰዎች ብዙ አላችሁ። እዚህ ሀገር ውስጥ የምትከታተሉን፣ ደላላ የምታውቁም፣ መኪና የምታውቁም so ደውሉልንና already contact አድርጉልንና ይህንን ታግዙን አላችሁ። ያው ቢያንስ አስተያየት ታደርጉልን አላችሁ። መግባት ትችላለህ user። I think 171 follower ነው ያለ። I think እችኛዋ እህታችን ቤቱ እንዳልተመቻት፣ ሰዎቹ በጣም እንደሚያስጨንቋት፣ security ካሜራ ክፍሏ ውስጥ ጭምር እንዳለ ምናምን ለጓደኞቿ እንደምትነግርና ለቤተሰቦቿ ለባሏ የምታወራው ነገር እንደነበረ እንትን ብላለች። እስቲ I think mute ቷን አንስታለች። ወርቅነሽ ሰላም ነው እህታችን? Okay አስገቧት። I think አነሳለሁ ብላ ቀዩን ነካችው መሰለኝ። So please እህት ወንድሞቼ በተቻላችሁ መጠን ማለት ነው፣ በተለይ በጣም የታመማችሁ ከሆናችሁ እና እንደዚህ ህይወቱ ያለፈ እህት ወይ ወንድም የምታውቁት ካለ ቀጥታ ከመምጣታችሁ በፊት እኛ ጋር ደውሉልን። እኛ እዚህ አስተካክለን እንጠብቃችኋለን። ቤተሰቦቻችሁ ክፍለ ሀገርም ከሆኑ እስከ አምስት ሰው ድረስ መምጣትና እኛ ጋር ማረፍ ይችላል። ምንም ክፍያ የለውም። በነፃ ነው ይህንን የምናደርግላችሁ። ተግባባን አይደል? ምንም ክፍያ የለውም። በነፃ ነው ይህንን የምናደርግላችሁ። እኛ በወሬ አይደለም በተግባር ነው እየሰራን ያለ ነው። So መምጣት የፈለገ ሰው፣ መገልገል የፈለገ ሰው እንዲህ አይነት ችግር ሲደርስባችሁ ደውሉልን፣ ተቀብለን እንሸኝላችኋለን። ስለዚህ ያንን ነገር ብታደርጉ መልካም ነው። ቪዲዮም ሰርተናል፣ share እና duet አድርጉት። በማንኛውም case ኦች እንዲህ አይነት ነገር ሲገጥሟችሁ አለን። አከተመ። ራሳችሁን ደግሞ በጣም ጠብቁ። Normally በጣም በፍጥነት ነው በቃ የሆነ ህይወታችሁ ካለፈ በኋላ ፍጥነቱ ሊገርማችሁ በቃ በጣም በሚደንቅ ፍጥነት ነው። በአንዴ ብድግ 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 አድርገዋችሁ document ምን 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 ሳይባል ጉዳዩ እንኳን check ለማድረግ ጊዜ አይሰጥም። አሁንም በራሷ ራሷን አጥፍታ አይደለም እኛ እርግጠኞች አይደለንም የሚባል ከሆነ ቀጥታ አስክሬኑ ሲመጣ ወደ አስክሬን ምርመራ መውሰድ ይቻላል። እዚህ ሀገርም case ኡ እንዲታይ ማድረግ ይቻላል። አስክሬኑ ተወስዶ ተመርምሮ በምን ጉዳይ ሞተች የሚባል ራሳችን አለን እዚሁ አይደለ? Normally ሆስፒታል አለ check የሚደረግበት። አስክሬንም ቢሆን ቤተሰቡ ባለበት check ተደርጎ ውጤቱን ማወቅ ፈልጋለሁ እኛ እናምንም የምትሉ ከሆነ ያንን የማድረግ ስልጣን አለው እዚህ ውክልና ተሰጥቶት አስክሬኑን የሚረከበው ቤተሰብ። ስለዚህ እኛም ከጎን ሆነን እናግዛችኋለን። ጉዳዩ check እንዲደረግ እናደርጋለን። እርግጠኛ ያልተሆነባቸው case ኦች ካሉ ጉዳዩን ህግ እንዲይዘው ማድረግ ይቻላል እዚህ።
እቹት ወርቅነሽ ያለውን ነገር አንቺ ነው እየጠበቅን ያለ ነው።
ወይ ሳሪ። እሺ ውዴ፣ already እዚህ ያለውን process አልቆ ሬሳው ዛሬ ተልኳል። ቁጥሩ ተሰጥቶኛል። Document ኡ ተልኮልኛል። ሁሉንም document ኡን ልኬላቸዋለሁ ሙሉ ኮዱን።
ጥሩ እሺ። Document ኦቹ እጅሽ ላይ ያሉት ወረቀት የምን የምን document ኦች ናቸው ወርቅነሽ?
የሞት ሰርተፊኬቱ እና የዱባይ Health ላይ አሁን መጨረሻ ላይ ሬሳ የታሸገበት ከ community እንድትወጣ ሬሳ ወደ ኢትዮጵያ እንድላክ ፈቃድ የወጣበት ሁሉም document ማለት ነው።
Okay፣ እንትኑንስ የአሟሟቷን ሁኔታ የሚገልጽ የፖሊስ document ከኤምባሲ አልደረሰሽም? ማን ነው ጉዳዩን የያዘልሽ? ሳሚ ነው?
አዎ፣ ሳሚ ነው። Document ኡን ሰጥቶኛል። አዎ፣ ሳሚ ነበር የያዘው።
የፖሊስ document እነሱ አልደረሳቸውም?
የምርመራ ውጤቱ ደርሷቸዋል። ራሷን አጥፍታል ነው የሚለው።
ማስረጃዎች አሏቸው። Normally የ security camera ግቢ ውስጥ ያለውን እንቅስቃሴ እዛን ቀን ሞተች የተባለበት ቀን ማወቅ እንፈልጋለን ብላችሁ ብትጠይቁ ሙሉ ቪዲዮ እና document ይሰጧቸዋል። Security camera ካለ
ጠይቀናል፣ ጠይቀን ነበር። ሰኞ ዕለት ሂጄ ያው ድጋሚ ምርመራ እንዲደረግና የካሜራው record እንዲቀርብ ጠይቄ ነበር። ወደ ክፍሏ ገመድ ይዛ ስትሄድ ይታያል እና ስለዚህ ክፍሏ ውስጥ ደግሞ ካሜራ የለም። ውጭ ላይ ግን ገመድ ይዛ ወደ ክፍሏ ስትገባ የሚያሳይ ቪዲዮ ደርሶናል አሉ። ትናንትና ታዴም ከሻርጃ ሄዶ ነበረ።
So ያንን ቪዲዮ ማግኘት ይቻላል። ለእናንተ ለተወካዮቹ ለቤተሰብ ማወቅ እንፈልጋለን ብላችሁ or ደግሞ ቪዲዮ እንዲደርሰን እንፈልጋለን ብላችሁ አዲስ case ም መክፈት ትችላላችሁ። በነገራችን ላይ በዚህኛው case እርግጠኛ ስላልሆንን አስክሬኑ ወደ ሀገር ይግባና ጉዳዩ በሕግ እንዲያዝልን እንፈልጋለን ብላችሁ ጉዳዩ በደንብ እንዲጣራ ማድረግ ትችላላችሁ። Case ማስከፈት ትችላላችሁ።
Okay።
So ሳሚን ደውለሽ አናግሪውና ያስረከቡሽ ሳሚን ያስረከበሽ አይደል ኤምባሲው ለአንቺ እነዛን document ኦች?
Document ኡን አዎ፣ ሳሚ ነው የላከልኝ። ለእኔም ልኮልኛል፣ ለባለቤቷም ኢትዮጵያ ልኮለታል።
Yeah፣ አይ እዚህ ለባለቤቷ ያው ከአስክሬኑ ጋር አንድ ላይ እንትን ተደርጎ ነው፣ አስክሬኑ ላይ ተለጥፎ ነው የሚላከው የሆስፒታሉን ሶስተኛው document። So በኮድ ደግሞ በስልክ ይደርሰዋል ማለት ነው። አሁን ያለው ነገር ምን መሰለሽ ወርቅነሽ፣ አሁን መጀመሪያ አስክሬኑ በሰላም መጥቶ ቤተሰብ ጋር መድረስ። የት ሀገር ልጅ ነሽ? የት አካባቢ ናችሁ?
ወልዲያ።
ወልዲያ። Okay፣ ወልዲያ ከተማ ላይ ናችሁ። ከወልዲያ ወደ ገጠር የምትሄዱበት አጋጣሚ አለ?
ወደ ገጠር ነው የሚሄደው። እሷ የምትኖረው የነበረው ወልዲያ ነው፣ ግን እናቷ ጋር ነው የሚሄደው ወደ ገጠር።
Okay፣ እስከ ወልዲያ ድረስ አሁን ምንድን ነው መሰለሽ የሚያስፈልገው፣ የወንድምሽን ስልክ ስጭን እና ይደውልልኝ እዚህ ኢትዮጵያ ከሆነ። አሁን መቼ ነው የሚገባው አሉት? መቼ ውሰድ አሉት አስክሬኑ?
ነገ ጠዋት 4 ሰዓት ብለውኛል አለ። ለእኔ ግን ዛሬ እንደሚገባ ነው የተነገረኝ። እንግዲህ ለእሱ ነገ ጠዋት 4 ሰዓት ትረከባለህ ብለውታል። ዋትሳፕ ላይ፣ የእናንተ ዋትሳፕ ላይ voice አድርጌላችሁ ነበር። የእሱንም ቁጥር ልኬላችሁ ነበር።
የትኛው ዋትሳፕ ላይ?
በ UK ያለው።
የውጭ ምን የሰጠኋት የዋትሳፕ።
በ UK ቁጥር ያለው።
Okay፣ መቼ ነው የሰጠው? አሁን በቅርብ ዛሬ ነው ላክሽው?
No, በቀደም ነው። በቀደም እዚህ ካናገርካት በኋላ ነው ወዲያው የላኩላት።
እኔ ዋትሳፖችን አያለሁኝ already ያልደረሰኝ። Anyway it's alright፣ ችግር የለውም። ምንድን ነው መሰለሽ አሁን ለአንቺ ዛሬ ሄዷል ያሉሽ፣ አዎ ማታ ነው የሚመጣው አስክሬኑ፣ ማታ 4 ሰዓት ላይ ይገባል። 4 ሰዓት ላይ ከገባ በኋላ እዛ ውስጥ ያድራል። Process ኦች አሉት። ከአየር መንገዱ ከወረደ በኋላ ወደ ካርጎ ነው የሚሄደው። ካርጎ ከሄደ በኋላ frozen ውስጥ ነው፣ ማቆያ ውስጥ ነው የሚገባው። ከዛ የሚሞላው ነገር ይሞላል። ጠዋት ስራ ሲገቡ 3 ሰዓት ላይ፣ 2 ሰዓት ተኩል እና 3 ሰዓት ላይ ስራ ሲገቡ ነው process የሚያደርገው። አንድ ሰው ብቻ ነው መግባት የሚችለው፣ ያ ኮድ የተላከለት ሰው ብቻ ማለት ነው። እሱ ይገባል። ከዛን እዛ ያለውን ነገር ስሟንና ኮዱን ይነግራቸዋል። ያለውን process አድርገው ጠብቅ ይባልና ከጨረሱለት በኋላ I think 5 ሰዓት 6 ሰዓት አካባቢ ያልቃል ይሄ ነገር። ማውጣት ትችላለህ ይባላል። ማውጣት ትችላለህ ሲባል ግን የግድ ወደ ክፍለ ሀገር ይዞ የሚሄደው አሊያም ደግሞ ከዛ ከካርጎ ግቢ የሚያወጣው ሚኒባስ የግድ ታርጋው ተጽፎ ነው የሚገባው። ታርጋው ተጽፎ ይገባ እና በዚህ በዚህ ታርጋ ይሄንን ቁጥር የያዘ፣ ይሄንን አስክሬን የያዘ መኪና እንዲወጣ ተፈቅዶለታል የሚለው ነገር stamp ተመቶ ለባለቤቷ ወይም ለወንድምየው ለመጣው ሰው ኮዱ ለተላከለት ይሰጠዋል ማለት ነው። ስለዚህ ያንን መኪናው ወደ ውስጥ እንዲገባ ይደረጋል። ያንን ወረቀት ይዞ መጥቶ ከውጭ ወደ ውስጥ እንዲገባ ይደረግና አስክሬኑን ጭኖ ይወጣል ማለት ነው። ስለዚህ አሁን በፍጥነት መሆን ያለበት አንድ ሚኒባስ ያናግር፣ ወንድምሽ ያለው ሰው በቃ እዛ ድረስ የሚሄድበትን ሚኒባስ ያናግር። So ከ40,000 ብር እስከ 60 እና 80,000 ብር ይጠይቃሉ። እንግዲህ ዋጋዎቹን ደግሞ ሌሎች ርካሾች ካገኛችሁ እዚህ የምትከታተሉ ሰዎች እንደው ተባበሩን። ያ ከተገኘ፣ ያ እንኳን ባይገኝ ማለት ነው፣ ያ እንኳን ካልተገኘ ምናልባት ከዛ ከግቢ ውስጥ እስኪወጣ ድረስ ተደርጎ እዚህ ዘመድ ካለ ጥሩ፣ እስኪወጣ ድረስ ማለት ነው። ከሌለም ደግሞ ችግር የለውም፣ ያለውን ነገር arrange ተደርጎ መኪናው እስኪመጣ ድረስ መውጣት እንዲችል የሚደረግበትን ሁኔታ መፍጠር እንችላለን። ይህንን ግን ከእሱ ጋር ነው በውስጥ ማውራት ያለብን ማለት ነው። ስለዚህ ምንድን ነው፣ ይህንን መኪናዎች ቶሎ እንዲከራዩ ካደረጋችሁ ለእኔ ደውልልኝ። እኛ ጋር መጥተው ማደር ይችላሉ። እኛ ድርጅት መጥተው ስንት ናቸው የመጡት?
እሱ ነው የመጣው። የወንድሟ ልጅ አለ እዛው አዲስ አበባ ላይ፣ የወንድሟ ልጅ ጋር ነው ያረፈው። እሱ ባለቤቷ መጥቶ ማለት ነው ይመስለኛል። እንዴት እንደሆነ አላውቅም። እኔም ተደናግጬ ስለነበረ ሬሳ ያየሁት እኔ ስለነበርኩ በዛ ሰዓት እያወራኝ ነበረ። ትኬት ልቆርጥ document ኡን ላኪልኝ፣ የሞት ሰርቲፊኬቱን ምናምን ይመስለኛል። በአየርም ይዞ የመሄድ እንትን አለው መሰለኝ። እስከ ኮምቦልቻ ድረስ በአየር ይዞ ለመሄድ አስቧል መሰል። እርግጠኛ ግን አይደለሁም እሱ ላይ።
No, አስክሬን በአየር አይሄድም። Normally የህዝብ plane ነው ያለችው፣ ትንሽ ነች እና በአየር አይችልም፣ አይሄድም። Normally የሚችለውም ትንሽ plane ስለሆነ የምትሄደው፣ አስክሬን ሲላክ ራሱ already በ cargo መስመር ነው የሚመጣው እና ይሄ ክፍለ ሀገር ለመሄድ የግድ መኪና ነው መያዝ ያለባቸው። Plane ም መቁረጥ የለበትም፣ አይቆርጡለትም። Already ምናልባት information ኑን update አድርጊ። So ስልኬን ላኪለትና ያግዛሃል በይው፣ የሚፈልገውን ነገር ይደውልልኝ። ጠዋት የቱ ጋር እንደሚገባ የቱ ጋር እንደሚሄድ አሳየዋለሁ። እዛ ዘመዱ ጋርም ማደር ከፈለገ እዛው ይደርና በጠዋት ይደውልልኝ። እኔ አንድ አፍታ እዛው አካባቢ ስለምሆን የ2 ደቂቃ መንገድ ነው የእኛ ድርጅት ከካርጎ። ስለዚህ ያንን ነገር እናግዘዋለን። ጠዋት ይደውልልኝ።
እሺ፣ ግን እኔ ያወራሁት ዋትሳፕ የሌላ ሰው ነው ማለት ነው።
ሊሆን ይችላል። ጁጁ የሀገር ቤቱን ስልክ ላኪላት። እሺ፣ ፎዚም የዋትሳፑን ላኩላት።
Inbox ላይ ነኝ ወርቅነሽ፣ እልክልሻለሁኝ።
እሺ ፎዚ፣ እሺ እናቴ።
እኔም follow አድርጌሻለሁ። አሁን follow back አድርጌሻለሁ። Hi ብለሽ ቲክቶክ ላይ ጻፊልኝ በ message፣ ወዲያው ልክልሻለሁ አሁን እንደወጣ።
እሺ ተስፍሽ፣ አመሰግናለሁ ሰሪ።
እሺ ወርቅዬ፣ በቃ እንትን አላችሁ ጨረሳችሁ?
አዎ በቃ እነሱ ያወሩ እዛው፣ ስልኩን share ላድርገው ነው።
በቃ እንግዲያው እንትን ይልልሻል። ጁዬ ስልክ ስጫት።
እሺ ውዴ።
አሁን ፎዚ ትልክላታለች። ወርቅዬ መጽናናትን ይስጣችሁ ሁላችሁም፣ ለቤተሰብ እናቷም አይዟችሁ።
አሜን፣ አሜን።
እሺ ውዴ።
እሺ፣ አመሰግናለሁ በጣም።
አብሽር ወንድ።
እሺ።
ተስፍሽ፣ የባለፈይቱ ልጅ ከዚህ ከፎቅ የወደቀችው ልጅ አስገቡኝ እያለች ነበር እህቷ። ምን ላይ ያደረስከው? እሷ ከምትገባ እኔ ልጠይቅ።
Already ደውዬላት ነበር እንደነገርኩሽ። ምን አይነት ችግር አለ መሰለሽ፣ ሰዎች ሁለት ሶስት ሰዎች ሄደው ጠየቋትና እዛ ሆስፒታል ማለት ነው፣ ዘመድ ካለሽ እዚህ መቀመጥ አትችይም አሏት። እሷ ደግሞ ከ3 ወር እስከ 6 ወር አሊያም እስከ አመት ፊዚዮቴራፒ፣ ወርቅነሽ ሰላም ብለሽኛል፣ እልክልሻለሁ። እሺ፣ እስከ አመት ድረስ ፊዚዮቴራፒ።